ዛሬ ተሸፈኝ ስትላት አንዲት መገላለጥ የለመደችን ሴት መሸፈን መጨናነቅ ይመስላታል እርሷ። ምክንያቱም መገላለጥን ስለለመደችው። ለምንድን ነው? አምላካችን አላህ ክብር ስለሰጣትና ያ ክብሯን ሊጠብቅላት ሲፈልግ ነው። ልክ ወደ ቤት በሚገቡ ጊዜ እሷን ቀጥተዋት መላኢኮች መጥተው ያጠሉላታል ክንፋቸውን። ከዚያም በኋላ የጀነት ላይ ያለውን ቤቷን ትመለከት ነበር ተብሏል። ስለ ፊርዓውን ሚስት አስያ ንገረን ትላለች። አሲያ ወላሂ ላዚም ያ ሰላም ጀግና አማኝ ሴት ነበረች። የፈርዖን ሚስት አሲያ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? كمل من الرجال كثير ولم يكمل من النساء إلا أربعة، آسيا زوجة فرعون ومريم بنت عمران وخديجة وفاطمة ብለው ተናገሩ። ከወንዶች ምሉዕነትን የተጎናጸፉ ብዙ ናቸው፣ በርካታ ናቸው አሉ። ከሴቶች ደግሞ ምሉዕነትን የተጎናጸፉ አራት ናቸው አሉ። እነርሱም ማን ማን ናቸው? የፈርዖን ሚስት አሲያ እና የዒሳ ወይንም የኢየሱስ እናት መርየም፣ ታላቅ ምሉዕነትን የተጎናጸፈች ጻድቅ ሴት ነበረች መርየም። እንዲሁም ደግሞ ኸዲጃ እና ፋጢማ ብለው ተናገሩ። እነዚህ ሴቶች አሲያ የፍርዓውን ሚስት ትክክለኛ አማኝ ሴት ነበረች፣ በአላህ ጀግና ሴት ነበረች። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? كانت تعذب في النهار على الشمس፣ ፀሐይ ላይ እያወጡ ፈርዖንና ወታደሮቿ ይቀጧት ነበር። ከዚያም በኋላ ልክ ወደ ቤት በሚገቡ ጊዜ እሷን ቀጥተዋት መላኢኮች መጥተው ያጠሉላታል ክንፋቸውን። ከዚያም በኋላ የጀነት ላይ ያለውን ቤቷን ትመለከት ነበር ተብሏል። አዎ፣ ፋጢማ የነቢያችን ሰለላሁ ዐለይሂ ወሰለም ነች። ይሄ ነው። አሲያ በጣም ደግና መልካም ሴት ነበረች። አማኝ ሴት ነበረች። رب ابن لي عندك بيتا في الجنة። አላህ ምን አለ ቁርአን ላይ? وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. ومريم ابنة عمران التي أحصنت فرجها فنفخنا فيها من روحنا وصدقت بكلمات ربها وكتبه وكانت من القانتين. سبحان الله. وضرب الله مثلا للذين آمنوا امرأة فرعون። ለእነዚያ ላመኑት ሰዎች ታላቅ ተምሳሌት አድርጎ መርየምን ማን ነው የፈርዖን ሚስት ጠቀሰላቸው ይላል። የፈርዖን ሚስት ለአማኝ ሴቶች በጣም ታላቅ ተምሳሌት ነች እንደማለት ነው። إذ قالت رب ابن لي عندك بيتا في الجنة፣ ጌታዬ ሆይ ትላለች፣ ቅጣት እየተቀጣች፣ رب ابن لي عندك بيتا في الجنة፣ ከአንተ ዘንድ ገነት ውስጥ ቤትን ስራልኝ አደራህን እያለች ትማጸን ነበር አለ። ونجني من فرعون وعمله፣ ከፈርዖንና ከተግባሩም እንዲሁ ነፃ አውጣኝ። ونجني من القوم الظالمين፣ በደለኛ ከሆኑ ሰዎችም እንዲሁ ግፈኛና በደለኛ ከሆኑ ሰዎችም ነጃ አውጣኝ እያለች ትማጸን ነበር። እንዲሁም ደግሞ ለአማኞች ሌላ ተምሳሌት ተደርጋ ከተጠቀሰችው መካከል አለ አምላካችን አላህ ومريم ابنة عمران፣ የዒምራን ልጅ ያቺ መርየም የምትባለዋ አለ፣ የኢየሱስ እናት የዒሳ እናት፣ ታላቅ የሴቶች አርአያ ተደርጋ የሴቶች ተምሳሌት ተደርጋ አምላካችን አላህ ቁርአን ላይ ጠቅሷታል። التي أحصنت فرجها አለ፣ ያቺ ብልቷን የጠበቀች የሆነች እያለ ይገልጻታል። የሴት ልጅ ታላቅ መገለጫ ታላቅ ተምሳሌት እያለ ከጠቀሳት በኋላ ብልቷን የጠበቀች የሆነች አለ እና ብልታቸውን ጠብቁት፣ የታላቅነት መገለጫ ክብረ ንጽህናዋን የጠበቀች ጀግና ሴት እያለ ድንግል ነበረች መርየም። ድንግል ሆና ነው የወለደችው ዒሳን ወይንም ኢየሱስን።
ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا አለ። ከመንፈሴ እዚያ ማህፀኗ ውስጥ ሩሕን ነፋሁባት ዘራሁባት ብሎ ተናገረ። وصدقت بكلمات ربها አለ። ልብ በሉ፣ በጌታዋ ንግግር ያመነች የሆነችም ነበረች ይላል። በጌታዋ ንግግር ያመነች አማኝ ነበረች ይላል። የመርየም መገለጫ ተመልከቱ። በአላህ በጣም አማኝ ሴት ነበረች። አላህን በጣም ትገዛ ነበር። ወኩቱቢሂ እንዲሁም በጌታዋ መጽሐፍ አማኝ ነበረች። ወካነት ሚነል ቃኒቲን አለ። ቀጥ ብለው ለአላህ ታዛዥ ከነበሩት ሴት ነበረች አለ። በአላህ ትእዛዝ ላይ ቀጥ ብላ እርሱን በብቸኝነት የምትገዛ የምታመልክ መልካም ሴት ነበረች። ስትሞትም ድንግል ነች ወይ መርየም? አዎ፣ ማንም ወንድ ተገናኝታት አያውቅም በሕይወት ዘመኗ። ዒሳንም ኢየሱስን የወለደችው በድንግልና ላይ ሆና ነው። ወካነት ሚነል ቃኒቲን፣ ይህ ነው መገለጫ። ሴት ልጅ ሀጅ ማድረግ ምናምን ከሴት ጓደኞቿ ጋር አይቻልም። ወንድ ጋር ዘመዷ መሕረም መኖር አለበት። ሴት ልጅ ሀጅና ሀጅ የማድረግ ግዴታ ሁሉ አለባት አይደለ? ነገር ግን መሕረም ካላት ከዘመድ ጋር ከሆነ ነው አትጠይቅም። ለምን አላደረግሽም ሀጅ ከብላ ያ ዘመዷ ጋር ሀጅ ማድረግ ካልቻለች አትጠይቅም። ገብታችኋል አይደለ? ማን ያ ዘመድ ከሌላት የማድረግ እንድታደርግ ካልተመቻቸላት ያ ዘመድ ጋር ለማድረግ ኡምራም ቢሆን እንደዚያው ላቡድ أنه يكون مع المحرم ከዘመድ ጋር መሆን አለበት፣ የወንድ ማለት ነው። ያ ከሌለ ፈጽሞ ግዴታ አይሆንባትም። ለምን አላደረግሽም ሀጅ ተብላ አላህም ዘንድ አትጠየቅም። ገንዘብም እያላት ቢሆን የግዴታ ዘመድ ያስፈልጋል። ብዙ ባል የለኝም አይበቃልኝም ነው ኡምራ አድርጌያለሁ። ብቻቸውን ማድረግ አይቻልም፣ ክልክል ነው። ሴት ልጅ ልትጠበቅ ይገባታል። እስልምና አጨናንቋችሁ እንዳይመስላችሁ እንዲህ ሲል ወላሂ ለእናንተ ስለሚሳሳ ነው። ሴት ልጅ እንዲህ አታድርግ፣ ሴት ልጅ እንዲህ አታድርግ የተባለው ማለት ነው። በጣም ስለሚሳሳላችሁ ነው። ተሸፈኑ አላችሁ። ለምን? ስለሚሳሳላችሁ ክብራችሁ እንዲጠበቅ ብሎ ማንም እንዳይለክፋቸው ብሎ አምላካችሁ አላህ ይሸፈኑ ሴት ባሪያዎች ያለ እሽግ መሆን አለባቸው አለ። ወላሂ ሁሴን 3 ቀን ያስገባኝ ብለህ እሺ፣ አሁን ላኪና ግቢ አይታየኝም ወላሂ። እና ሴት ልጅ አምላካችሁ አላህ ሊያጨናንቃችኋል አይደለም። ما يريد الله ليجعل عليكم من حرج አለ። አላህ እናንተ የሚያጨናንቃችሁን ነገር ሊያደርግባችሁ አይፈልግም አለ። ما جعل الله في الدين من حرج ይላል። በዚህ በሃይማኖት ላይ እናንተ የሚያጨናንቃችሁን ህግጋት አልደነገኩባችሁም አለ። አላህ ሐራም ያደረገብን ነገራቶች ሁሉ ለእኛ ሰስቶብን እንዳይመስላችሁ ወይንም እኛን ለእንትን ለማለት ለማጨናነቅ እንዳይመስላችሁ። ወላሂ እኛን የፈጠረን እሱ እንደሆነ ሁሉ ለእኛ ምን እንደሚጎዳን ምን እንደሚጠቅመን ያውቃል። እናም እኛን የሚጎዱን ነገራቶችን ሁሉ ነው ሐራም ያደረገብን። ሐላል ያደረጋቸው ነገሮች ደግሞ እኛን የሚጠቅሙ ነገራቶች ናቸው። ስለኛ ከኛ በላይ የሚያውቀው ማን ነው? የፈጠረን አምላካችን ነው። ስለዚህ ያ የፈጠረን አምላካችን የደነገገልን ድንጋጌዎች እኛን የሚጎዱ ናቸው ብላችሁ ታስባላችሁ? ፈጽሞ ለእኛ ላይገባን ይችላል። አሁን ዛሬ ተሸፈኝ ስትላት አንዲት መገላለጥ የለመደችን ሴት መሸፈን መጨናነቅ ይመስላታል እርሷ። ምክንያቱም መገላለጥን ስለለመደችው። ለምንድን ነው? አምላካችን አላህ ክብር ስለሰጣትና ያ ክብሯ ሊጠብቅላት ሲፈልግ ነው። ተሸፈኝ፣ አንቺ እኮ ክብር አለሽ። አላህ ስብሐነሁ ወተዓላ ምን አለ? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما አለ። አንተ ነቢይ ሆይ አላቸው አላህ ስብሐነሁ ወተዓላ ነቢዩ ሙሐመድን ለሚስቶችህ ለሴት ልጆችህና ለምእመናን ሴቶች ሰውነታቸውን በጅልባብ እንዲሸፍኑ እዘዛቸው አለና ምክንያቱን ሲናገር ምን አለ? ذلك أدنى أن يعرفن فلا يؤذين። ጅልባብ መልበሳቸው ሰውነታቸውን በልብስ መሸፈናቸው እንዳይታወቁና እንዳይለከፉ ይረዳቸዋል አለ። ለምን አያችሁት አይደለም? አምላካቸው አላህ ለምን እንደሚያዛችሁ እንዳይለከፉ አለ። ለምንድን ነው እንዳይለከፉ ያሉ? ክብር ስላለው ለሴት ልጆች ማለት ነው። ክብር መሰጠት አለበት፣ እንዳይለከፉ እና አዛ እንዳይደረጉ አለ። ፈላ ዩእዘይን ያለ ያ ነው። ጣሃ አለ ማ አንዘልና ዐለይከ ልቁርአነ ሊተሽቃ፣ ቁርአንን አንተ እንድትጨናነቅበት አይደለም ያወረድኩልህ አለ። እና ታዲያ እንድትጨናነቅ ካልሆነ ለምንድን ነው? ደስተኛ እንድትሆንበት ነው። ከአምላክህ ዘንድ በመጣ መመሪያ መኖር ወላሂ ምንኛ ትልቅ እድለኝነት ነው። ሰዎች ህግ ሰው የመሰረተውን መመሪያ በዲሞክራሲ እየተመራን ነው እያሉ ምን ያክል እንደሚደሰቱ አታዩም? የሰው ልጆች ማን በመሰረተው የሰው ልጆች በጻፉት ማለት ነው። ይህንን ሰማይ ይህን ምድር ፍጥረት ዓለሙን ሁሉ ያስገኘ አንተን የፈጠረህ ጌታ በላከልህ መመሪያ መመራት ማለት ምንኛ እድለኝነትና ምንኛ መመረጥ ነው። ካልተመረጥክ ወላሂ እስልምናን አታገኘውም። ለዚያም ነው ነቢዩ ሙሐመድ ምን አሉ? إن الله يعطي الدنيا لمن يحب ومن لا يحب ولا يعطي الإيمان إلا لمن يحب وإذا أحب الله عبدا أعطاه الإيمان አሉ። አላህ ዱንያን እችን ዓለም የዚች ዓለምን ጸጋ መጠቃቀሚያ ለሚወዳቸውን ሰዎች ለማይወዳቸውን ሰዎች ይሰጣቸዋል አሉ። ገንዘብ፣ ሀብት፣ ንብረት ምናምን፣ መኪና፣ ቤት ምናምን አላህ ለሚክዱትም ሰዎች ይሰጣቸዋል፣ ላመኑበትም ሰዎች ይሰጣቸዋል። ነገር ግን እስልምናን አሉ ነቢያችን ሙሐመድ እምነትን እስልምናን ግን ለሚወዳቸው ሰዎች ካልሆነ በስተቀር አይሰጥም አሉ። ወኢዛ አሐበ አላሁ ዐብደን አዕጣሁም ልኢማን፣ አላህ የሆኑን ሰዎች ሲወዳቸው እስልምናን ይሰጣቸዋል አሉ። እርሱም በብቸኝነት እንድትገዛ ያደርግሃል። እርሱ ያወረደውን መመሪያ እስልምና እንድትከተል ያደርግሃል። ሲመርጥህና ሲወደህ ጊዜ ማለት ነው። አምላክህ የጠላህ ጊዜ ደግሞ ከእርሱ ውጭ ሌላ ግዑዛኖችን ታመልካለህ። እርሱ ያላወረደውን መመሪያዎች ትከተላለህ።